سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. إن شاء الله ዛሬም አልአርበዑን ነዋዊያ ከደረስንበት ወይ ደግሞ ካቆምንበት እንቀጥላለን። የዛሬው ደርሳችን ኢንሻአላህ 14ኛው ሐዲስ ሲሆን ያው እንደተለመደው ቀድመን ሐዲሱን ለመቅራት እንሞክራለን። ያው ሐዲሱ የሚቀራው በቃል ነው። እነኚህ ሐዲሶች በቃል በምናፍዛቸው ጊዜ ለብዙ ነገር ይጠቅሙናል፣ ብዙ ነገሮችን ያቀሉልናል ማለት ነው። الحديث الرابع عشر عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني، والنفس بالنفس، والتارك لدينه، المفارق للجماعة. رواه البخاري ومسلم. ያው አጠር ባለ መልኩ ሐዲሱ አጭር ነው። ላኪን በውስጡ ያዘላቸው አሕካሞቹና በውስጡ ያለው ጀዋሚዑል ከሊም በጣም ብዙ ናቸው። መጀመሪያ ሐዲሱን የዘገበው አብዱላህ ብን መስዑድ ነው። አን ኢብኒ መስዑድን ብለን ስንጀምር ያው አን ዓብድላህ ብን መስዑድ ማለት ነው። አን ኢብኒ ዑመር ካልን ዓብዱላህ ብን ዑመር ነው። አን ኢብኒ ዓባስን ካልን ዓብዱላህ ብን ዓባስ ነው። ይሄ ሊታወቅ ይገባል ማለት ነው። አን ኢብኒ መስዑድን፣ አን ኢብኒ ዓባስን እነኚህ አባባሎች ያው የሚያመላክቱት የታወቁ ሰሃቦች ናቸው ማለት ነው። መጀመሪያ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ሚን ኪባር الصحابة ومن فقهاء الصحابة ومن قراء الصحابة ومن أهل الفتوى في الصحابة። ዓብዱላህ ብን መስዑድ እድሜው ልጅ እንደመሆኑ ወይ ደግሞ ሲታይ ይሄ ሰሃቢ ማለት ነው ከቁመናው በጣም አጭር ሰውና ቀጭን ሰው እንደሆነ ይታወቃል ማለት ነው። አብዱላህ ብን መስዑድ የተወለደው በመካ ነው። ከሂጅራ በፊት በ31ኛው ዓመት ነው የተወለደው ይባላል። እና አብዱላህ ብን መስዑድ ስሙ አብዱላህ ኢብን መስዑድ ኢብን ጋፊል ኢብን ሐቢብ ኢብኑ ሸምኽ ኢብኑ ፋር ኢብኑ መኽዙም من بني زهرة أو يقال له حليف بني زهرة። ለቀቡ አብዱላህ ብን መስዑድ የሚታወቅበት ስሙ ኢብኑ ኡም ዓብድ ይባላል። ኢብኑ ኡም ዓብድ ይባላል። በእናቱ ነው የሚጠራው ማለት ነው። በዛ ስለታወቀ ማለት ነው። እና መጀመሪያ የሰለመው አብዱላህ ብን መስዑድ ነቢያችን ሰለላሁ ዐለይሂ ወሰለም መካ እያሉ ነው። ከዕለታት አንድ ቀን አቡበክር ስዲቅና ነቢያችን ዐለይሂ ሰላቱ ወሰላም መንገድ እየተጓዙ ወደ አንድ ስፍራ ከብቶችና ፍየሎች የሚጠበቁበት ቦታ ላይ ጎራ ብለው ሲያዩ የተወሰኑ ፍየሎችና በጎችን አዩ ማለት ነው። በዛን ጊዜ ከነኚህ ፍየሎች ወተት መጠጣት ፈለጉና በቦታው እረኛ የነበረው አብዱላህ ብን መስዑድ ነው። ከዛ ከነኚህ ፍየሎች ወይ ደግሞ ከነኚህ በጎች ውስጥ አንዱን ፍቀድልንና ከዛ ውስጥ ከአንዷ ወተት መውሰድ እንፈልጋለን ብለው ሲጠይቃቸው إني مؤتمن፣ እኔ ታማኝ ነኝ አላቸው። ፍየሎቹ ዑቅበት ብን ሙዐይጥ የሚባል የመካ ሰው ነው፣ ለነሱ ነው የሚጠብቀው። እኔ ታማኝ ነኝ፣ እንዴት አድርጌ ፈቅድላቸዋለሁ ብሎ እምቢ አላቸው። እስልምና እንኳን ሳይገባ ማለት ነው። ከዛ እሺ የማትታለብ ወይ ደግሞ እናት ያልሆነችውን ፍቀድልን ሲሉት ከተሳካላችሁ ውሰዱት አሉና አለና ፈቀደላቸው ማለት ነው። ከዛ አንዷን በጣም ያረጀች ፍየል ወይ ደግሞ በግ አይተው ነቢይ ሰለላሁ ዐለይሂ ወሰለም እንደዚህ ጡቷን ነካ ነካ ሲያረጉ ቢስሚላህ ካሉ በኋላ ወተት ወረደ ማለት ነው። ከዛ ያንን ወተት እሳቸውም አቡበክርም ጠጡ። አብዱላህ ብን መስዑድ በዚህን ጊዜ ተገረመ ማለት ነው። እንዴት ነው ይሄ ነገር ሊፈጠር የሚችለው? ወተት የማታወርደው አንዲት ፍየል እንዴት ወተት ታወርዳለች ብሎ ሲጠይቃቸው በዱዓ ወይ ደግሞ በበስመላ ይሄ ነገር እንደተፈጠረ አወቀ ማለት ነው። ከዛ علمني من هذا الكلام፣ ይሄንን የምታወራውን ወይ ደግሞ ያልካቸውን ቃላቶችን አስተምረኝ፣ ማወቅ ፈልጋለሁ አላቸው። فقال النبي صلى الله عليه وسلم إنك ولد معلم፣ እናስተምርሃለን፣ አንተ ቶሎ የምትማር ልጅ ነህ አሉት ማለት ነው። ከዛ አልሐምዱሊላህ ወደ እስልምና ገባ። يقال ዓብዱላህ ብን መስዑድ سادس سادس፣ ሰሃቦች ከእስልምና ውስጥ ከገቡት ስድስተኛ ነው ይባላል። ያው እንደምታውቁት አንደኛው አቡበክር ነው። ከዛ እንደዛ ይቀጥላል ማለት ነው። አብዱላህ ብን መስዑድ ታዲያ ስድስተኛ ከእስልምና ከሰሃቦች ውስጥ ስድስተኛ ነው አሉ እስልምናን በመግባት። ታዲያ አብዱላህ ብን መስዑድ ከሌሎች ሰሃቦች የሚለየው ነገር አለ። እሱ هاجر هجرتين፣ ሁለቱንም ሂጅራ ያደረገ ሰሃባ ነው። ወደ ሐበሻ የተደረገውን ጉዞና ሁለት ጊዜ የተደረገውን ጉዞና እንዲሁም ወደ መዲናም ሂጅራ ያደረገ ሲሆን وصلى القبلتين፣ ሁለቱንም ቂብላ የሰገደ ሰሃቢ ነው። ሁለቱንም ቂብላ ማለት መጀመሪያ እስልምና ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸውን አዙሮ የሚሰግዱት ወዴት ነው? ወደ ቤተል መቅዲስ። ሐታ ወደ መዲና ከገቡ በኋላ ለረጅም ጊዜ ወደ 10 ምናምን ወራቶች ወደ ቤተል መቅዲስ ዞሮ ሲሰግዱ ነበረ። ያንንም ቂብላ ሰግዶ ከዛ ነቢያችንን አላህ ስብሓነሁ ወተዓላ ወደ መካ እንደ ምኞታቸው አድርጎላቸው ወደ መካ ፊታቸውን ሲያዞራቸው ወደ መካም ዞሮ የሰገደ ሲሆን ወካነ አወሉ መን ጀሀረ ቢልቁርአን፣ ይሄ ነው ሙሂሙ። በመካ ማለት ነው ለመጀመሪያ ጊዜ ኩፋሮች ቁረይሾች ቁርአንን ሰምተው አያውቁም። ያው የሰለሙ ሰዎች በድብቅ ነው የሚቀሩትን በድብቅ ነው። ኩፋሮቹን አያሰሟቸውም ነበር። እና ከዕለታት አንድ ቀን ሰሃቢዎች እርስ በራሳቸው ቁጭ ብለው ተነጋገሩ። ማን ነው የመካን ሰዎች ቁርአን የሚያሰማው ብለው ሲጠይቋቸው እኔ አሰማለዋል። አብዱላህ ብን መስዑድ እኔ አሰማችኋለሁ ብሎ ሲናገር ቁጭ በላሉት ሰሃቦች፣ አንተ ጎሳህ የመካ ሰው አይደለህም። ምናልባት ጎሳው የመካ ሰው የሆነ ሰው ተነስቶ ቢቀራ ወይ ደግሞ ቢያሰማቸው ጎሳዎች ሊያግዙትና ሊከለክሉት ይችላሉ፣ ከኩፋሮቹ ማለት ነው። አንተን ግን የሚረዳህ ሰው የለምና አታድርጋሉት። አደርጋለሁ አለ። ተነሳና ካዕባ ውስጥ ቆሞ ለመጀመሪያ ጊዜ ቁርአን አሰማቸው። የመካ ሰዎች ለመጀመሪያ ጊዜ ቁርአንን ሲሰሙ እንዴት እኛ የማንፈልገውን ነገር ያሰማናል ብለው ድብድብ አደረጉት። ከዛ በጣም ተደብድቦ ሲመለስ እኛ የፈራነው ይሄ ነው አሉት። አንተን የሚያግዝ ሰው የለም ትጎዳለህ ብለን የፈራነው ብሎ ሲሉት እንደገና አላቸው፣ ከፈለጋችሁ አሁንም እጅ አሰማችኋለሁ። መደብደብ ምንድን ነው? አዲስ ነገር አይደለም። እደበደባለሁ፣ አሁንም ሄዳለሁ አላቸው። በቃ በቃ ይበቃሃል፣ ቁጭ በል አሉት። የሚበቃውን እነሱ የማይፈልጉትን አሰማሃቸው ይበቃል አሉት ማለት ነው። እና እንዳልኩት አብዱላህ ብን መስዑድ ከሰሃቢ ውስጥ በጣም ቀጭን፣ አጭር፣ መልኩም የሚያምር ሰሃቢ ነበረ። ታዲያ የእሱን ፈድል የአብዱላህ ብን መስዑድን ደረጃ ሲናገሩ ማለት ነው ሁሌ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ቦታ በሚሄዱበት ሰዓት ጫማቸውንና በእጃቸው የሚይዙትን ዱላቸውንና የውዱእ ውሃቸውን የሚያቀርብላቸው አብዱላህ ብን መስዑድ ነው።
እና ሲዋክ እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም የሚያደርጉትን ሲዋካቸውን የሚያቀርብላቸው እሱ ነው። ከዕለታት አንድ ቀን አሉ አብዱላህ ብን መስዑድ እንጨት ላይ ወጣ፣ ሲዋክ ሊቆርጥ ማለት ነው። የለበሰው ሽርጥ ነውና እግሩ ማለት ነው በጣም አጭር ከመሆኑ የተነሳ ወይ ደግሞ አጭርና ቀጭን ከመሆኑ የተነሳ ንፋስ መጣና አነቃነቀው ማለት ነው። ያኒ ሊወድቅ ደረሰ ማለት ነው። ከዛ ሰሃቦች አይተው ሳቁ። ያኒ በጣም ቀጭን ስለሆነ እግሩ አሳቃቸው ማለት ነው። ታውቃላችሁ፣ ያው አንድ ሰው አጭርና ቀጭን በሚሆንበት ሰዓት ሰው ያው በውፍረት ነው አለ የሚያዩት። ከወፈሩ ሰው አይፈሩ ነው የሚባለው። ይሄ ገለጥ ነው። ከወፈሩ ሰው አይፈሩ የሚባለው ዝም ብሎ አባባል ነው። ቀጭኑ አጭሩ ጋር ወፍራሙ ጋር የሌለ ነገር ሊኖር ይችላል ማለት ነው። አልሙሂም ሰሓቦች ሲስቁ ነቢ ሰለላሁ ዐለይሂ ወሰለም ሚመ ተድሐኩን አሉ። አሚን ዲቀቲ ሳቀይ ምን ያስቃቸዋል አሉ። አሁን እውነት የእግሩ መቅጠን ይሄን ያህል ያስቃቸዋል አሉ። ፈወላሂ አለዚ ላ ኢላሃ ገይሩሁ አው ፈወለዚ ነፍሲ ቢየዲሂ ለሁማ አስቀሉ የውም አልቅያመቲ ሚን ጀበል ኡሑድ። እነኚህ ያሳቃቸው አጭሩ ወይ ደግሞ ቀጭኑ እግሩ አሉ የውም አልቅያማ ሚዛን ላይ ሲቀመጥ አሉ ምንድን ነው የሚሆነው? ከኡሑድ ተራራ የበለጠ ሚዛን ያነሳል አሉ። ይሄ ከኢማን ውስጡ ካለው ከዒልሙና ከዲኑ ነው አለ አይደለም። የውም አልቅያማ አላህ ፊት ሲቀርብና ሚዛን ላይ ሲደረግ በጣም ትልቅ ወፍራም በጣም ትልቅ ሰው አምጥተው ሚዛን ላይ ሲያቀርቡት ምን ይሆናል አሉ? ጀናሐ በዑዳ የክንፍን የእንስሳ የትንኝን ክንፍ ያህል አይመዝንም አሉ። ባዶ ስለሆነ ማለት ነው። አላህ ይጠብቀን። እና አብዱላህ ብን መስዑድ እንዳልኩት በዛን ዘመን ፈትዋ የሚሰጡ ፈትዋ የተፈቀደላቸው ሰሃቦች አሉ። እነማን ናቸው ብላችሁ ሌላ ጊዜ እንዳትጠይቁኝ። ዑመር ብን አልኸጣብ፣ ይቅርታ፣ አቡበክር ስዲቅ፣ ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ዓብዱራሕማን ብን ዐውፍ፣ ኡበይ ብን ከዓብ፣ አቡ ሙሳ አልአሽዓሪ፣ አባ ዘር አልጊፋሪ፣ ሰልማን አልፋሪሲ። እነኚህ ሰሓቢዎች በአንድ ሐዲስ የተዘገበ አለ። ፈትዋ ከሚሰጡት አብዱላህ ብን መስዑድ ከነሱ አንዱ ነው ማለት ነው። እና እንዳልኩት ህይወቱን እድሜውን ሁሉ የጨረሰው በዲን ነው። ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የተደረጉትን ማንኛውም ዘመቻዎችን የተሳተፈ ሰሃቢ ሲሆን የሞተውም በሂጅራ 31ኛ ወይ ደግሞ 32ኛ ዓመት ነው የሚባለው። የሞተውም በመዲና ሲሆን የተቀበረው አልበቂዕ ተብሎ የሚታወቀው ሰሓቢዎች የተቀበሩት መቃብር ውስጥ ነው የተቀበረው አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ። ስለ አብዱላህ ብን መስዑድ ይሄን ያህል ካለን ወደ ሐዲሱ እንገባለን። ሐዲሱ የሚያመላክተው የአንድ ሙስሊም ደም ወይ ደግሞ ደም ከባድ መሆኑን የሚያመላክት ሐዲስ ነው። ምን ይላል ሐዲሱ? ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ አለ አብዱላህ ብን መስዑድ፣ ላ የሒሉ አይበቃም አሉ አለ። አይበቃም ማለት ምን ማለት ነው? ምን ማለት ነው? አይበቃም ማለት ሐራም ነው ማለት ነው አይደለም? ላ የጁዝ ምኑ ደሙ ምሪኢን ሙስሊም፣ አንድ ሰው ሙስሊም እስከሆነ ድረስ ደሙን ማፍሰስ አይፈቀድም አሉ። የደም ነገር ከባድ መሆኑን እንድናይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የውም አልቅያማ አላህ ፊት በሚቀርብበት ሰዓት ሒሳብ የሚደረገው ከምንድን ነው አሉ? አወሉ ማ ዩሓሰቡ በይነ አልኸልቅ የውም አልቅያማ ምንድን ነው? ምንድን ነው? ላ አወሉ ማ ዩሓሰቡ ዐንሁ ልመርኡ ነው። ሰው አንተ የምትጠየቀው፣ አንተ ሸኽስየን የምትጠየቀው ከምንድን ነው? ከሰላት ነው። በሌላ ሪዋያ ደግሞ አወሉ ማ ዩሓሰቡ ብሂ አልዓብዱ አው በይነ አልኸልቅ የውም አልቅያማ አደም፣ በሰዎች መካከል ያለው ሁቁቆች ማለት ነው። ሐቅ በሙስሊሞች መካከል በሰዎች መካከል ያለው ሐቅ የመጀመሪያ የሚጠየቀው ከገንዘብ አይደለም፣ ከምንም አይደለም። መጀመሪያ የሚጠየቀው ደም ነው። መሀል ላይ ደም ካለ፣ ደም ያፈሰሰው ሰው ካለ ያ ሰው ወደ ጀነትም ወደ ጀሃነም መሄድ አይችልም፣ ያ ሐቁ እስኪከፍል ድረስ ማለት ነው። ስለዚህ የደም ጉዳይ ከባድ ነው። አንድን ሰው ከመግደላችን በፊት መጀመሪያ የተባለውን ሐቁን መጠበቅ አስፈላጊ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ነው። ስለዚህ አሉ የአንድ የሙስሊምን ደም ሸሃደቱ አን ላ ኢላሃ ኢለላህ የሚል ወአኒ ረሱሉላህ ብሎ የመሰከረውን ሰው መግደል አይበቃም። ኢላ ቢኢሕዳ ሰላስ፣ ከሶስት ነገሮች አንዱን ያጠፋ እንደሆነ ካልሆነ አሉ። ከሶስቱ አንዱን ካላጠፋ። እሺ፣ ደምን ማፍሰስ በጣም ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ምንድን ነው ያሉት? ኢነ ዲማአኩም ወአምዋለኩም ወአዕራደኩም ሐራሙን ዐለይኩም ፊ የውሚኩም ሃዛ ፊ ሸህሪኩም ሃዛ ፊ በለዲኩም ሃዛ ብለው ሐጀተል ወዳዕ ላይ የተናገሩት ሐዲስ አለ። እስልምናም ሆነ ከእስልምና በፊት የመጡት ትክክለኛ ሃይማኖት የሚባሉት ከአላህ የመጡት ሃይማኖት ለመጠበቅ ወይ ደግሞ ለመጠንቀቅ ወይ ደግሞ እንዳይነካ ያሉት ሶስት ነገሮች አሉ። ሶስት ነገሮች አሉ። እነኚህ ሶስት ነገሮች በጣም ጥንቃቄ ሊደረግላቸው የሚገባና ሊነኩ የማይገባ ነገሮች ናቸው ማለት ነው። እነኚህ ሶስት ነገሮችን ማወቅ ግድ ነው የሚለው። አንደኛ አደም፣ የሰው ነፍስ ዝም ብሎ መግደል ወይ ደግሞ ማጥፋት ወይ ደግሞ ማፍሰስ አይፈቀድም። በሁሉም ሃይማኖት ከአላህ ከመጡ ከአላህ ዘንዳ በመጣው ሃይማኖት ማለት ነው። في التوراة ولا في الإنجيل ولا في الزبور ولا في القرآن ደምን ማፍሰስ አይፈቀድም። ምንድን ነው ያለው? ባለፈው ሐዲስ ስንቀራ አንድ ሰው አይገደልም ወይ ደግሞ ንብረቱ አይነካም إلا بإيش؟ إلا بحق الإسلام፣ የእስልምና ሐቅ ሲቀር ብለናል። እነኚህ ሶስቱ የተጠቀሱት ነገሮች ሐቅ الإسلام ናቸው ማለት ነው። ስለዚህ አንደኛ ደም፣ ሁለተኛ الأعراض የሰው ስም የሰው ክብር መነካት የለበትም። የሶስተኛው ሃይማኖት። እነኚህ ሶስቱ ነገሮች ከተነኩ ሰው ደሙ ሐላል ሆነዋል፣ ያንን ሰው ይገደላል ማለት ነው። ከዛ ውጪ ሰው መግደል አይፈቀድም። ጠይብ፣ የመጀመሪያው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ምንድነው? አሰይቡ ዛኒ። የመጀመሪያው ሐቀል ኢስላም ወይ ደግሞ ከሶስቱ አንዱን የሰራ ይገደላል የተባለው ምንድነው? አሰይቡ ዛኒ፣ ያገባ። አሰይብ ማለት ያገባ ማለት ነው። አሰይባ ማለት ደግሞ ያገባች ሴት ማለት ነው። ያላገባ አልብክር፣ ሴቷም አልብክራ ነው የሚባለው አይደል በአረበኛ? እና ያገባ ሰው አሰይብ ይባላል ወይ ደግሞ አልሙሕሲን፣ አልሙሕሲን ይባላል። ይሄ ሰው ጥፋት ካጠፋ ያ ጥፋቱ ከባድ ነውና ይገደላል። አሊ ሁወ አሰይቡ ዛኒ፣ ዚና የሰራ ማለት ነው። በሌላ ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ሶስት ሰዎችን አሉ፣ ሶስት ሰዎችን የውመል ቂያማ አላህ ላ ዩከሊሙሁም ወላ የንዙሩ ኢለይሂም ወላ ዩዘኪሂም ወለሁም ዐዛቡን አሊም። አላህ አያናግራቸውም፣ እንዲሁም ወደ እነሱም አይመለከትም፣ እነሱ እንዲሁም ከወንጀላቸውም አያጠራቸውም፣ መግቢያቸው ጀሃነም ነው አሉ። ከዛ ውስጥ ምን ጠሮ? አንደኛው አሉ አልዓኢሉል ሙስተክቢር፣ ድሃ ሆኖ የሚኮራ፣ ድሃ ሆኖ የሚኮራ፣ አልመሊኩል ከዛብ፣ መንግስት ወይ ደግሞ ንጉስ ሆኖ የሚዋሽና አሻይቡ አዛኒ፣ ትልቅ ሰው ሽማግሌ ሆኖ ዚና የሚሰራ አሉ። እነኚህ ሰዎች ብቻ ለምንድን ነው የተጠቀሱት? ሌላ የሚዋሽ ሰው አይቀጣም እንዴ? ለምንድን ነው ንጉሱ ብቻ የሚቀጣው ከተባለ ንጉስ ሰዎች ሊዋሹ የሚችሉት ለምንድን ነው? ፈርተው ነው አይደለም? ከኔ ጋር ናችሁ? ሰዎች የሚያዋሹት ፈርተው ነው። መንግስትን ፈርተው፣ ፖሊስ ፈርተው፣ ቃዲ ፈርተው ሊዋሹ ይችላሉ። መንግስት ማንን ነው የሚፈራው? መንግስት ነው። ለምን ይዋሸዋል? ስለዚህ አመለ ቢስ ነው ማለት ነው። ውሸታም ስለሆነ ነው የሚዋሸው እንጂ ፈርቶ አይደለም። አልዓኢል ሙስተክቢር፣ ሌላ የሚኮራ አይቀጣም እንዴ ብላችሁ ልጠይቁ ትችላላችሁ። ሁሉም የሚኮራ ሰው ሊቀጣ ይችላል። ለምንድን ነው ብዛት ደሃ ነጭ ለምንድን ነው እሱ የሚቀጣው? ይሄ በዚህ ቅጣት ሲባል ቢላሂ አለይኩም ደህና መኪና የያዘው፣ ደህና ቤት ያለ፣ ደህና ቪላ ውስጥ የሚገባ፣ ጁሜራ አካባቢ የሚኖር፣ ሮንጅ ላይፍ ነው የሚባለው የሚይዝ ወይ ደግሞ ደሞዙ 25 ሺህ 60 ሺህ ባንክ ውስጥ ሚሊዮን ያለው ሰው ቢኮራ ያኒ ገንዘብ አለው ለዛ ነው የሚኮራ ይባላል። የያዘው መኪና ያኒ ሲታይ በግማሽ ሚሊዮን የተገዛ መኪና ሲሆን ሲኮራ ስላለው ነው ይባላል። አይደለም? ግን ይቻላል አይደለም? ይቻላል ማለት አይደለም። ግን የሆነ የሚያስኮራ ነገር አለ ማለት ነው። ግን አንድ ዱቄት መኪና ይዞ ማለት ነው፣ የከረከሰች መኪና ይዞ የሚኖር ቤት ከአንድ ከርካሳ ቤት የሚወጣ ከሆነ የለበሰው እንደሰው አይነት ዱቄት ልብስ ለብሶ ቢኮራ ቢላህ አለይኩም ይሄ ምን ይባላል? ያኒ ሃዛ ምንም እንትን የለውም፣ ላ ተዕሊቅ። ስለዚህ ይሄ ነገር ይገባዋል፣ ይሄ ቅጣት ይገባዋል ማለት ነው። ጠይብ የሽማግሌውስ ሌላ ዚና የተሰራ አይቀጣም? ለምንድን ነው ይሄ በዚህ ቅጣት የተቀጣው? ሁሉም ዚና የሰራ ይቀጣል። ግን ወጣቱ ዚና ቢሰራ አይቀጣም ማለት አይደለም። ወንጀሉ ቀላል ነው ማለት አይደለም። ወንጀሉ ከዛ ነው የሚበልጠው። ግን ወጣቱ ዚና ሊሰራ የሚችለው ለምንድን ነው? ስላላገባ ወጣት ነውና ስሜት ሊያሸንፈው ይችላል። ስሜት ያሸንፋችሁ ማለት አይደለም። ስሜትን ትቆጣጠር አለው መቆጣጠሪያ፣ ጾም አለ፣ እንዲሁም ደግሞ ከቻልክ ቶሎ ማግባት፣ እነኚህ ነገሮችን ካልቻልክ ደግሞ መጾም ነው። ግን ምናልባት ይሄንን ያዙት በደንብ፣ እንግሊዘኛ ልጠቀም እንዴ? In case አለ የሚባለው ምናልባት እንደ አጋጣሚ ተሳስቶ እንኳን ጥፋት ቢሰራ ማለት ነው ወይ ደግሞ ቢያጠፋ ምን ሆኖ ነው? ወጣት ነው፣ ስሜት አሸንፎት ነው። ከስሜት አንጻር ነው እንጂ ማድረግ ፈልጌው አይደለም። አንድ ሽማግሌ ግን ትልቅ ሰው ማለት ነው፣ እድሜው 20 እድሜው 45 50 60 የደረሰው ቆሞ የሚልከሰከስ ከሆነ ይሄ ምንድን ነው የሚባለው? ስሜት አስቸግሮት ነው ይባላል። يا عمي اجلس ነው ይባላል። يا عمي اتق الله፣ አላህን ፍራ። ምንድን ነው አንተ ሽማግሌ ነህ፣ ከአሁን በኋላ አመል ነው እንጂ ምንድን ነው እንደዚህ የሚያደርግህ ሲባል ይሄ ሰው ማለት ነው ይሄንን ስራ የሚሰራ ሽማግሌ፣ ዚና የሚሰራ ሽማግሌ የእሱ ሐቅ ወይ ደግሞ የእሱ ቅጣት ምንድን ነው? ምንድን ነው? አረጅም በቃ ተጨፍጭፎ በድንጋይ ነው። ተጨፍጭፎ በድንጋይ ነው የሚገደለው። ለምንድን ነው በድንጋይ? እናንተ እስልምና ሰውን አታሰቃዩ ይላል፣ ሰው አትግደሉ ይላል። ለምንድን ነው የሚጨፈጨፈው ወይ ደግሞ ለምንድን ነው የሚወገረው ቢሉ ወይ ደግሞ ሰዎች ቢጠይቁ ማለት ነው ይሄ ሐቁ ነው አሉ። ለምን? ሁለት ነገር አለ አሉ። አንደኛ ወልየሽሀድ ዐዛበሁማ ጣኢፈቱን ሚነል ሙእሚኒን፣ ስለዚህ ላይ የተናገረበት ቦታ ማለት ነው። ሰዎች አይተው እንዲቆጠቡ ነው ከዚህ ስራ ማለት ነው። አሃ እኔም ነገ ወደ ጎረቤት አካባቢ ከሄድኩኝ፣ ስለ ጎረቤት ሲባል አንድ ቀልድ ጣል ላድርግላችሁ። የሆነ ልጅ አሉ ተወልዶ፣ ያኒ የዚናን ቆሻሻነት ለመናገር ፈልጌ፣ ተወልዶ ረጅም ጊዜ ሳይናገር በአፍ ሳይፈታ ቆየ አሉ። እና የሚገርመው ልጁ አሉ ከተናገረ በኋላ ልጁ ስሙን የጠራ ሰው ይሞታል አሉ ወዲያውኑ። እና ልጁ መናገር ሲጀምር ዓሚ አለ አሉ። ዓሚ ስል አጎቴ ማለት አይደለም፣ አጎቱ ሞተ አሉ። ከዛ ትንሽ ቆይቶ ኻለቲ አለ አሉ። ኻለቲ ሞተች አሉ። አልሙሂም ስሙን የሚጠራው ልጁ ስሙን የሚጠራ ሰው ይሞታል። እናትና አባት ፈሩ። ባባ ወይ ደግሞ ማማ ካለ ይሞታል ብሎ ፈሩ አሉ። ከዛ እንደዚህ እየተጨነቁ እያለ ከዕለታት አንድ ቀን ልጁ ባባ አለ። ባባ ሲል ማን እንደሞተ ታውቃላችሁ? ጎረቤት፣ ከጎረቤት ያለው ጎረቤት ሞተ። ጠይብ ምን ለማለት እንደፈለግኩ ገብቷቸዋል። እንግዲህ አባቱ መቼ ይሄ እንኳንም አባቱ አልሆንኩም ሳይል አይቀርም ማለት ነው። ምክንያቱም አባቱ አባቱ አይደለም ማለት ነው፣ አባቱ ጎረቤት ነው ያለው ማለት ነው። እና ይሄ ሽማግሌ ወደ ጎረቤት ወደ ሌላ አካባቢ ዞር ዞር የሚልበት ምክንያት አመለ ቢስ ነው ማለት ነው። አመል አለበት። እና ይሄ ሰው መገደል አለበት፣ ሰዎች አይተው በሱ እንዲመከሩ ማለት ነው። ሌላው ሕክማው ማለት ነው አሉ፣ ሰውየው በድንጋይ ሲጨፈጨፍ አሉ ሰውነቱን ሁሉ መምታት አለበት። እግሩን፣ እጆቹን፣ ጀርባውን፣ ሆዱን ሁሉ ነገር መምታት አለበት ድንጋዩ። ليش? لأنه አሉ ሐራም በሚሰራበት ሰዓት አሉ፣ ሐራም በሚሰራበት ሰዓት ምንድን ነው ያደረገው? በሰውነቱ ሁሉ በዚህ ነገር ተደሰተ፣ በዚና ማለት ነው። ስለዚህ ያንን የተደሰተበትን ሰውነቱን እንደዛው መቀጣት አለበት፣ ወይ ደግሞ ቅጣቱ ወይ ደግሞ ያ የሚመታው ድንጋዩ ሊያሳምመው ይገባል አሉ። ወጣቱ ግን፣ ዚና የሰራ ወጣት ግን ምንድን ነው የሚደረገው? ምንድን ነው የሚደረገው? 100 جلدة፣ 100 ጊዜ ይገረፍና ከዛ ምንድን ነው የሚደረገው? ለአንድ ዓመት ከልጅቷ ጋር ነው ተያይዛችሁ ወደ ኢትዮጵያ ይባላል እንዴ? ላ፣ አንቺን እዛው ማስቀመጥ ወይ ደግሞ እሷንም ወደ ሌላ ሀገር መላክ እሱንም ማራራቅ ነው። አደብ የላቸውም ሁለቱ ማለት ነው። ስለዚህ ቅጣቱ የዚህኛውም ከባድ ነው። አንድ ዓመት ከአገር ራቀ ማለት ከባድ ነው አይደለም? ይሄ ሲሆን ሌላው አንድ ሰው የሚገደልበት حق الإسلام የሚባለው النفس بالنفس፣ አንድ ሰው ነፍስን ገደለ፣ ነፍስን ገደለ። ያ የገደላት ነፍስ በሐቅ መሆን አለበት። የሙእሚኖችን ሲፋ አላህ ሲናገር ምንድነው ያለው? والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق። وما هو الحق? በሐቅ መገደል ማለት ምን ማለት ነው? ነፍስን ማጥፋት ማለት ነው። ነፍስን አጠፋ፣ ያጠፋትን ነፍስ ቅሳስ አለው ማለት ነው። አይ የተገደለው ሰውዬ ጎሳው እንደዚህ ነውና የገደለው ጎሳ እንደዚህ ነው አይገደልም አይባልም። ምንም ይሁን ጎሳው፣ አረብም ይሁን አጀም፣ ምንም ይሁን ምንም የገደለው ሰው የሚገደል አለበት። الحر بالحر والعبد بالعبد والأنثى بالأنثى والذكر بالذكر። ይሄ አላህ በቁርአን ያስቀመጠው ነው። የሚገርመው ነገር ማለት ነው፣ ሱብሓነላህ፣ አጃኢብ የሚሆንባት ነገር አንድ ሰው ነፍስን አውቆ ገድሎ ከገደለ ማለት ነው። ከዚህ በፊት ተናግሬያለሁ። ቅጣቱን አላህ አራት ነገር ብለን አውርተናል። በስህተት ግን በስህተት ሰውን ከገደልኩ እንኳን ቅጣት አለው። የሚገርማችሁ የደምን ምን ያህል ከባድ እንደሆነ ለማመላከት ማለት ነው። ومن يقتل مؤمنا متعمدا فجزاؤه جهنم ካለ ከዛ አያ በፊት ومن قتل አንድ ነፍስ የገደለ خطأ በስህተት ሶስት ቅጣት አለው። አንደኛው የመጀመሪያው ማለት ነው ምንድን ነው የሚያደርገው? فتحرير رقبة፣ ባሪያን ፈልጎ ባሪያን ነፃ ማውጣት አለበት። ብዙ ገንዘብ ገዝቶም በስህተት እኮ ነው የገደለው። በስህተት ገደለ ማለት ምን ማለት ነው? አንድ ሰው መሳሪያ ይዟል፣ ሽጉጥ ማለት ነው። ሽጉጡን እንደዚህ እያመላከተ ወደ በሩ ማለት ነው መሞከር ይፈልጋል፣ ማንም የለም ብሎ ማለት ነው። ልክ ሽጉጡን ጥይቱን ሲለቀው ምስኪን አንዷ ወይ ደግሞ አንዱ ከዛ ገባ ማለት ነው። ግንባሩን አለው። መግደል ፈልጎ ነው? ላ፣ ይሄ ቀትሉል ኸጣእ ይባላል። በስህተት ገደለው። ይሄ ሰው ቅጣቱ መጀመሪያ ረቀባን ጠብዓን ጉማን ይከፍላል ለገደለው ሰው ማለት ነው። ያው ጉማው ግማሽ ነው ሙሉ ነው የሚለው እሱ ሽብህ ዓምድ ዓምድ የሚባል ነገር አለ። እሱ የራሱ ሁክም አለው። ግን ግማሽም ቢሆን ጉማውን ይከፍለዋል። ላኪን የአላህን ሐቅ ስላጠፋ በስህተትም ሆኖ ማለት ነው። ይሄ ሰው ተህሪሩ ረቀባ ወይ ደግሞ ፈድየቱን ሙሰለመቱን ኢላ አህሊ፣ ለቤተሰቦቹ ሙሉ የሆነ ክፍያ ይከፍላል፣ ጉማ ማለት ነው። ወይ ደግሞ ፈስያሙ ሸህረይኒ ሙተታቢዐይን። ጠብዓን ምርጫ አይደለም፣ ካልቻለ ነው። ረቀባን ነፃ ማውጣት ካልቻለ፣ ፊዲያን መክፈል ካልቻለ ጾም ነው የሚጾመው። ጾሞን ሀያ ሀያ ማን ነው 60 ቀን ይጾማል ማለት ነው። 60 ቀኑ በተከታታይ ነው የሚጾመው። ከ60 ቀን 89 ማን ነው 59 ቀን ጾሞ አንዷን ቀን ቢፈታ እንደገና ከዜሮ ይጀምራል ማለት ነው። ከአንድ ጀምሮ እንደገና 2 ወር ይጾማል ማለት ነው። ይሄ በጣም ከባድ ነው። ሌላው የመጨረሻ የሶስተኛው والنفس بالنفس المفارق لدينه፣ ዲንን ሃይማኖትን ከገባ በኋላ፣ እስልምናን ከገባ በኋላ ከእስልምና ወጣ ወይ ደግሞ ሃይማኖቱን ለቀቀ ማለት ነው። እንደዚህ አይነት ያደረገ ሰው የሚገደልበት ምክንያት እስልምና ከገባ በኋላና ከወጣ በኋላ ነው። ለምን? ሙርተድ ነው የሚባለው። ሙርተድ ማለት المفارق للجماعة የሙስሊምን ጀማዓ ለቆ ወደ ሌላ ጀማዓ የሄደ ይሄኛው ምንድን ነው የሚሆነው? ይሄኛው መገደል አለበት ማለት ነው። ምክንያቱም ለሙስሊሞቹ ፊትና ይሆናል ማለት ነው። ወይ ደግሞ ሙስሊም ላልሆኑ ሰዎች ፊትና ሊሆን ይችላል። እሱ ራሱ እስልምናን ገብቶ የወጣበት ምክንያት የሆነ ነገር አይቶ ነው። ወይ ደግሞ ሙናፊቅ ይሆናል። እስልምና ውስጥ ያለው ነገር ውሸት ነው ብሎ ሊያወራ የእስልምናን የማይሆን ነገር ሊናገር ይችላል ማለት ነው። ይሄ ማለት እነኚህ ነገር ብቻ ያደረጉት ናቸው ይገደላሉ ማለት ነው። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም حد الساحر السيف፣ አንድ ሰው ስሕር ሲያደርግ መገደል አለበት አሉ። እንዲሁም ሊዋጥ የሚባል አንድ أقبح ذنب አለ፣ ወንድ ለወንድ መገናኘት ማለት ነው። ይሄኛው ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እንደዚህ አይነት ነገር ሰው የሚሰራውን ሰው ሲታዩን አድርጎ አሉ اقتلوا الفاعل والمفعول به፣ ወንድ ከወንድ ጋር ሲገናኝ ካያችሁ የሚያደርገውና የሚደረገውንም ግደሉ አሉ። ሁለቱንም ምንም አይን ማሸት አያስፈልግም፣ መግደል ብቻ ነው። ስሕር የሚያደርግ ሰው ካያችሁም ግደሉ አሉ። እንዴት ነው ታዲያ እዚህ ጋር እነኚህ ሶስት ሰዎች ብቻ ናቸው የሚገደሉት፣ እዛ ጋር እንደዚህ አይነት ነገር አለ ብሎ ሰዎች ጥያቄ ቢያቀርቡ ማንኛውም ከሸሪዓ እንዲገደል የፈረደ ወይ ደግሞ ሸሪዓ እንዲገደል የወሰነ ነገሮች ከዚህ ከሶስቱ አይወጡም። ከነፍስ ማነው ከዒርድ ማለት ነው፣ ከክብር እንዲሁም ከዲንና እንዲሁም ከደም አይወጣም ማለት ነው። ስለ ሊዋጥ ብትወስዱት ሊዋጥ ክብርን መንካት ነው። አንድ ሰው እንደዚህ ላይ ነው የሚታየው፣ የሰውን ክብር እየነካ ነውና ማለት ነው። ስለ እንትን ብታዩ ማለት ነው፣ ስለ ስሕር፣ አንድ ስሕር ሰው መጀመሪያ ስሕር የሚሰራው ምን ሆኖ ነው? ምን ሆኖ ነው ስሕር የሚሰራው መጀመሪያ? እስኪ ካፍር ድረስም ስሕር وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر፣ እንዳትከፍር። ስሕር የሰራ ሰው ምንድነው ታዲያ የሚባለው? ካፊር ነው። ስለዚህ መገደል አለበት። هذا والله أعلم، وصلى الله وسلم على خير خلقه محمد وعلى آله وصحبه أجمعين.